በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚነበብ የአቡነ ሀብተ ማርያም ገድል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን በዕለተ ሠሉስ የሚጸለይ አባታችን አቡነ ሀብተ ማርያም ገድል እንጀምራለን። ከዚህ በኋላ ከአባ ሳሙኤል ገዳም ወጥቶ እለ አድባር ወደ ምትባል ወደ ሌላ ገዳም ሄደ። ከቦታውም ደርሶ ጥቂት ጊዜ ከቆየ በኋላ ከእግዚአብሔር ከመረጠ ከአባ መልአክ ጻዲቅ እጅ የመነኮሳት ሥርዓት ተቀበለ። ከዚያም ክቡራን መነኮሳት ወደሚኖርበት ሄደ። በዚያም ታላላቅ ጽኑ መንፈሳዊ ተጋድሎን ጀመረ። እነሆ ጻድቁ አባታችን አቡነ ሀብተ ማርያም በባህር መካከል ቆሞ 150ውን መዝሙረ ዳዊት እየደገመ በዚያውም ላይ በባህር ውስጥ ስምጥ ውሃ ከፊቱ ላይ እስከሚደርስ ሰምጦ በተጨማሪ 500 ጊዜ ይሰግድ ነበረ። እህልን በ7 ቀን አንድ አንድ ጊዜ እንጂ ሌላ ጊዜ አይበላም ነበረ። ከጥቂት ጊዜም በኋላ እህል መብላቱ ትቶ እንደ በረሃ ዋልያ ቅጠል ብቻ መብላት ጀመረ። 40 ቀን 40 40 ቀን የሚጾምበት ጊዜ ነበረ። 80 80 ቀንም የሚጾምበት ቀን ነበረ። ቅጠልም ቢሆን እህልም ቢሆን ቀዝቃዛ ውሃም ቢሆን አይቀምስም ነበረ። በሌሊትም ይኸውም ውስጥ በባህር ወይዘምር ወይሰግድ። በሌሊትም በባህር ውስጥ ቆሞ መዝሙረ ዳዊት እየደገመ በባህር መሃል ይሰግድ ነበረ። ቀደም ብለን እንደነገርናችሁ በቀን አራት ወንጌላት ሌሎችንም የጸሎት መጻሕፍትን ይደግም ነበረ። በእንዲህ አይነት ጽኑ ገድል ብዙ ጊዜ ኖረ። ይህን ሁሉ ጽኑ ገድል እያደረገ ፊቱ እንደ ንጋት ምስራቅ ኮከብ ይበራ ነበረ። ገድለ ድካም በአብዛኛው በጨመረ ቁጥር ጸጋ ረድኤቱ ይጨምር ነበረ። ከዚያም በኋላ ከዚህ ተነስቶ ወደ ምስራቅ ሄዶ ጎሃርብ ወደምትባል ሀገር ደረሰ። በዚያ ቦታ በተሰራች ቤተ ክርስቲያን ተጠግቶ ከዚያ የደጅ ሰላም ፍርስራሽ አግኝቶ ከፍቶ ገብቶ በእሷ ሆኖ መጸለይ ጀመረ። የበፊት ጽኑ ተጋድሎውን አልተወም ነበረ። አራቱ ወንጌል ከማንበብ ጋር ድካም ተጋድሎን በአብዛኛው ጊዜ ቅዱስ ሚካኤልን፣ ቅዱስ ገብርኤልን በቀኝና በግራ አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ በገሃድ ታየው። ጌታችን ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ ቅዱስ አባታችን ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወደቀና እንደ በድን ሆኖ ጌታችን መድኃኒት ኢየሱስ ክርስቶስ ክቡራት በሚሆኑ እጆቹ አንስቶ በፊቱ መንፈስ ሕይወት አሳደረበት። የመረጥኩ ወዳጄ አቡነ ሀብተ ማርያም ሆይ ጽና፣ በርታ አለው። የመጣሁት አጸናህና ሰውነትህም እንደ ንስር አለሳት ነው እንጂ ላጠፋ አይደለም። ወዳጄ ሀብተ ማርያም ሆይ ድካምህ ገድልህን ሁሉ ለዘላለም መታሰቢያ ሲሆን በኢየሩሳሌም ሰማያዊ ተጽዕኖ ፎልሃል ብዬ በእውነት እነግርሃለሁ። ለአንተ ለወደድኩህና ለመረጥኩ ለወዳጄ የማቴዎስ የማርቆስ ወንጌል በአነበብክ ጊዜ ሁሉ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ እሰጥሃለሁ። እንደ አንተ ካሉ በዋሻ በመሬት በፍርክታ ከሚኖሩ ከመረጥኳቸው ቅዱስ ትገናኝ ዘንድ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ትሄድበት ዘንድ የብርሃን ሰረገላ ሰጥቼ ከሰው ፊት ከተሰወሩ ባሕታውያን ጋር ኑር። ዳግመኛ የሉቃስና የዮሐንስ ወንጌል በአነበብህ ጊዜ በእርሱ ተጭነህ ሥጋዬን ደሜን ለመቀበል ኢየሩሳሌም ትደርሳለህ። አንድ የእሳት ሰረገላ ሰጥቼሃለሁ። በጸሎት አምኖ በጎ ሥራ ለሚሠራበት ሁሉ በሕይወት ሳለህ ልብስ በመስጠት ወይም ምግብ ወይም እግር በማጠብ ወይም እንጨት ሳር በማቅረብ ወይም ውሃ በመቅዳት በመርዳት ለደከሙ ሁሉ እምርልሃለሁ። በቃ ቃል ኪዳን ሰጥቼሃለሁ። በሕይወትህ ሳለ የሚሻል መልካሙን ሥራ ሁሉ አደርግልሃለሁ። ከሞትም በኋላ መንግሥተ ሰማያት አወርስሃለሁ። በባለሟልነት እቀበልሃለሁ። ከአንተ ጋርም ደስ እሰኛለሁ። አንተ ከምትክህም በኋላ ስምህን የጠራውን ዝክርህን የዘከረ ሁሉ የሀብተ ማርያም አምላክ ሆይ ከጠላቴ እጅ አድነኝ ያለኝ በኃሊ ያሰበውን በልቦና የወሰነውን እየፈጸምኩ ለታለሁ እፈጽምለታለሁ። አንተን ገድለሃለሁ። ቃል ኪዳንም የናቀውን እና ያቃለለውን ሁሉ ፍጹም በቀሌን እበቀለዋለሁ። ወደ መከራ ቦታ አወርዳለሁ። በበጎ ሳይሆን በመዓት ዓይን እመለከተዋለሁ።